በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። መጽሐፍ ቅዱስ የቅዱሳን መላእክትን መኖር እንደሚናገር እንዲሁ ሰይጣንና ርኩሳን መናፍስት ለመኖራቸው ምስክር ነው። በኦሪት ዘፍጥረት መጽሐፍ ሰይጣን በእባብ ሥጋ ተሰውሮ የአምላክን ሕግ ታፈርስ ዘንድ ሔዋንን እንዳታለላት ተጽፎ እናገኛለን። ይህንንም የቀደመ የሰው ልጆች ጠላት የሐዲስ ኪዳኑ ነቢይ ቅዱስ ዮሐንስ በራእይ መጽሐፉ የቀደመውን እባብ ዘንዶውን እርሱም ዲያብሎስና ሰይጣን የተባለውን በማለት ይጠራዋል። የሰይጣንን መኖር በተለይ በሰው ልጆች ላይ መከራን ለማምጣት ካለው ጉጉት ጋር በብሉይ ኪዳን በብዙ ክፍሎች ሰፍሮ እናገኛለን። ኢዮብን ስለተሰጠው ጸጋ፣ ዘካርያስን ስለጠመጠመው ጥምጣም መቆሸሽ፣ በእግዚአብሔር ፊት ሊከስ የቆመ ዲያብሎስ የሚባል ከሳሽ እንዳለም መጽሐፍ ይነግረናል። መጽሐፈ ኢዮብ ምዕራፍ 1 ከቁጥር 7 እና መጽሐፈ ዘካርያስ ምዕራፍ 3 ከቁጥር 1 ላይ። በሐዲስ ኪዳንም ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በስውር የሰው ልጆችን ያሰናክል የነበረ ዲያብሎስንና ድብቅ ወጥመዱን አደባባይ አውጥቶበታል። ግልጽ በሆነ መንገድ ሰይጣን ሰይጣንን ሊያወጣ እንዴት ይችላል? ሰይጣንም ራሱን ተቃውሞ ከተለየ መጨረሻ ይሆንበታል እንጂ ሊቆም አይችልም። ሰይጣን እንደ መብረቅ ሲወድቅ አየሁ። ይህችም የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራት ከዚህ እስራት ልትፈታ አይገባምን? በማለት ደግሞ ደጋግሞ በስሙ እየጠራ አንስቶታል። የማርቆስ ወንጌል ምዕራፍ 3፣ የሉቃስ ወንጌል ምዕራፍ 10 እንዲሁም የሉቃስ ወንጌል ምዕራፍ 13። ቅዱሳን ሐዋርያትም እንዲሁ ስለ ሰይጣንና ክፉ አሰራሩ ብዙ ያሉ ሲሆን በተለይ ቅዱስ ጳውሎስ በሕሊናችን የሚመላለሱብንን ክፋቶች የጥፋት ዘርን የሚዘራ የመልካም ነገር ጠላት ከሆነው ከዲያብሎስ ዘንድ መሆኑን እንዳንዘነጋ በሚያሳስብ ኃይለ ቃል በሰይጣን እንዳንታለል የእርሱን ሐሳብ አንተውምና በማለት ሲመክረን እናገኘዋለን። ሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 11። ምንም በመጽሐፍ ቅዱስ የሰይጣንና የመላእክቱ መኖር በዚህ መንገድ ተብራርቶ የተቀመጠ ቢሆንም ይህን መጽሐፍ ቅዱሳዊ እውነታ ወደ ጎን በመተው በሰይጣንና በርኩሳን መናፍስት ሕልውና የሚያምኑ ወገኖች አልታጡም። በጣም ነገሩን አስደናቂ የሚያደርገው ደግሞ የዚህ ክህደት ጠንሳሽና አስተማሪ ራሱ ሰይጣን መሆኑ ነው። ሰይጣን የእግዚአብሔርን መኖር ብቻ ሳይሆን አስፈላጊ ሆኖ ካገኘው የራሱንም መኖር ሰዎች እንዲጠራጠሩና እንዲክዱ ሊያደርግ ይችላል። እዚህ ላይ ለምን የሚል ጥያቄ እንጠይቅ ይሆናል። የመጀመሪያው ምክንያት ከሚደርስበት ወቀሳና ውግዘት ለመዳን ነው። ይኸውም በዓለም ላይ ለሚከሰቱ ማናቸውም የክፋት ስራዎች ተወቃሽና የመጀመሪያ ምክንያት ተደርጎ የሚጠቀሰው ሰይጣን ነው። እነዚህም እርሱ ለሚያስባቸው ሌሎች የጥፋት እቅዶች መሰናክል ስለሚሆኑበት ወቀሳዎቹና ውግዘቶቹን እጅግ አድርጎ ይጠላቸዋል። ይህንንም በመፍራት ሰይጣን ወይም ለስህተት ምክንያት የሚሆን አካል የለም የሚል የራስ ክህደት ትምህርቱን በሰዎች ልቦና ይዘራል። ሌላኛው ሰዎችን በክህደት ለማጽናት ነው። ሰው ብዙ ጊዜ ባደረጋቸው ስህተቶች የሚቆጨው ስህተቱን ለመፈጸም ያበቃው ውጫዊ ምክንያት ወይም ከእሱነቱ በተጨማሪ ሌላ አካል አለ ብሎ ስለሚያምን ነው። የሚያስባቸው ሐሳቦችና የሚተገብራቸው ድርጊቶች ያለምንም ጣልቃ ገብነት የራሱ ብቻ እንደሆኑ አድርጎ ከተቀበላቸው ግን መቼም ቢሆን እውነተኛ ነኝ ብሎ ከመከራከር ጉንጩን አያሳርፍም። ስለዚህ ሰይጣን በእነዚህ ሰዎች አእምሮ እግዚአብሔርም ሰይጣንም የለም የሚለውን መርዝ ትምህርቱን ከረጨ በኋላ ይህ ሐሳብ ሁለተኛ ከሆነ ወገን የመጣ ሳይሆን የገዛ ሕሊናችን የወለደው ከምንም ተጽዕኖ የተላቀቀ ቀና አመለካከት እንደሆነ በማሳመን ባሉበት የክህደት አዘቅት ረግተውና በዚያው ሰጥመው እንዲቀሩ ያደርጋል። ተሳስቼ ይሆን የሚለውን በጎ ሐሳብ ከሕሊናቸው ይሰርቅባቸዋል። ሌላኛው የአምላክ ሰው መሆን ላይ ክህደትን ስለያዘ ነው። ወልደ እግዚአብሔር ኢየሱስ ክርስቶስ የሰው ልጅ ሥጋ ተዋህዶ ከመጣባቸው ምክንያቶች መካከል አንዱ የዲያብሎስን ሥራ ለማፍረስ ነው። የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ እንዲል ቅዱስ ዮሐንስ በመጀመሪያ መልእክቱ በምዕራፍ 3 ከቁጥር 9 ላይ። ስለዚህ ዲያብሎስ ወይም ሰይጣን የለም ማለት የዲያብሎስ ሥራ አልፈረሰም ወይም የዲያብሎስ ሥራ የሚባል የለም የሚል አንድምታ አለው። ይህም አስተሳሰብ የወልደ እግዚአብሔርን ሰው መሆን ወደ መካድ የሚያደርስ ስለሆነ ይህ ትምህርቱ አምላክ ሰው አልሆነም የሚል ረቂቅ የሆነ ክህደትን ያዘለ ክፉ ሐሳብ ነው። በመሆኑም ይህን የመሰለውን ዓለም ድህነትን የተቀበለበትን እርሱም በመስቀል በኩል ብዙ መከራ የደረሰበትን አምላካዊ የቤዛነት ሥራ ለማስካድ ወይም ከሰው ለመሰወር ሲል የራሱን አለመኖር ለዓለም እስከ ዘለዓለም ሊሰብክ ይችላል። ሌላኛው ጥያቄ ሳጥናኤልና መላእክት መቼ ወደቁ የሚል ነው።
ሳጥናኤልና ተላላኪዎቹ ርኩሳን መናፍስት በመላእክት የፍጥረት ቀን በዕለተ እሁድ የተገኙ ናቸው። ሰይጣንና መላእክቱ እንዴት ሊወድቁ ቻሉ ብለን ከውድቀቱ ባለቤቶች ነገሩን ለመረዳት ብንፈልግ ለእውነት ያልቆሙ ናቸውና አንዳች የሚታመን ነገር ይሰጡናል ብለን ተስፋ አናደርግም። በመጽሐፍ አንተ የንጋት ልጅ የአጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ የሚል ኃይለ ቃል ብናገኝም ለሰይጣን የቀረበ መጠይቃዊ አረፍተ ነገር ሳይሆን ግርምታዊ እንደሆነ ስርዓተ ነጥቡን አይተን መረዳት እንችላለን። መቼም ቢሆን ሰይጣን እውነትን ሊናገር ስለማይችል አይደለም ስለ ሌላው ቀርቶ ስለ ራሱም ቢሆን አምነን እርሱን አንጠይቀውም። ምክንያቱም ራሱን ይክዳልና። በሁሉ ነገር የምናምነውና የምንማረው ግን ከፈጣሪያችን ከእግዚአብሔር ብቻ ነው። እርሱ ራሱን ሊክድ አይችልምና። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 13። የታመነውን የመጽሐፍ ቅዱስ ትምህርት ከማንሳታችን አስቀድሞ ስንዴ ከእንክርዳድ እንዲቀላቀል የሐሰት አባት የሆነው ሰይጣንም ስለ ራሱ ውድቀት እንደ እንክርዳድ ቀላቅሎ የሚያስተምራቸውን ተረታ ተረቶች መለየት ይኖርብናል። ከእነዚህ ትምህርታተ ሰይጣን ጥቂቶቹ የሚከተሉት ናቸው። የመጀመሪያው እግዚአብሔር ክፉ አድርጎ ነው የፈጠረኝ የሚል ነው። ሰይጣን እግዚአብሔር አክፍቶ ነው የፈጠረኝ በሚል ትምህርቱ በሰው ልጆች ዘንድ ጥቂት የማይባሉ እርሱ ምን ያድርግ ችግሩ ያለው ከፈጣሪው ነው የሚሉ ተሟጋች ጠበቆችን ለማግኘት ችሏል። ይህ ግን የእርሱ የማሰናከያ ሐሳብ ነው። እግዚአብሔር የፈጠራቸው ፍጥረታት ሁሉ መልካም እንደሆኑ ይመለከት እንደነበር መጽሐፍ ቅዱስ ይነግረናል። በተለይ በትንቢተ ሕዝቅኤል ላይ የሰይጣንን ተፈጥሮ መልካምነት በተመለከተ በጢሮስ ንጉሥ አንጻር እንዲህ ተብሎ ተነግሮለታል። ጥበብን የተሞላህ ውበትህ የተፈጸመ መደምደሚያ ከተፈጠርክበት ቀን ጀምረህ በደል እስኪገኝብህ ድረስ በመንገድህ ፍጹም ነበርክ። የሕዝቅኤል መጽሐፍ ምዕራፍ 28 ከቁጥር 12። አንተ ልትጋረድ የተቀባህ ኪሩብ ነበርክ እንዲል አሐዜ መንጦላት ቅሩበ መለኮት ወይም የሥላሴን የእሳት መጋረጃ የሚይዝ ለአምላክ የቀረበ እንዲሆን እግዚአብሔር ሰይጣንን ከሌሎች መላእክት ይልቅ በሹመት ከፍ ከፍ እንዳደረገው መጽሐፍ ቅዱስ ይነግረናል። በተሰጠው ክብር ልቡ ኮርቶ በአምላኩ በማመፁ ምክንያት ጸጋውን አጣው እንጂ። ስለዚህ እግዚአብሔር መላእክትን ሲፈጥራቸው በዘራባቸው የቅድስና ዘር በቀር ለውድቀት የሚያበቃ አንዳች ጎደሎ ነገርን አላኖረባቸውም። ለመቀደስና ለመውደቅ መሰላል የምትሆን ነፃ ፈቃድን ግን ሁሉም መላእክት የተሰጣቸው ነገር ነበር። በተሰጣቸው ነፃ ፈቃድ ተጠቅመው አምላካቸውን ያመለኩ ያመሰገኑ መላእክት ከኃይል ወደ ኃይል ከክብር ወደ ክብር ሲሸጋገሩ፣ እምቢተኛው ዲያብሎስና እርሱን የመሰሉት መላእክቱ ግን ወደ ክፋት በማዘንበላቸው ምክንያት ውርደት አግኝቷቸዋል። ስለዚህ የሰይጣን ውድቀት የነፃ ፈቃዱ ምርጫ ውጤት ነው እንጂ ከእግዚአብሔር ጋር ምንም የሚያነካካው ነገር የለም። ልጆች ከእናታቸው ማኅፀን ኃጢአተኛ ሆነው እንደማይወጡ ሁሉ ሰይጣንና ርኩሳን መናፍስትም መላእክትን ባስገኘ በፈጣሪ ዘንድ ውዱቃን ሆነው አልተወለዱም ወይም አልተፈጠሩም። ሌላኛው ምክንያት ለአዳም ስላልሰገድኩ የሚል ነው። ብዙ የስህተት አማራጮችን ይዞ የሚንቀሳቀስ ሰይጣን በአንዱ ባይሆንለት በአንዱ የሚሳካለትን ነገር ያገኝ ዘንድ ዳግመኛ ይህን የክህደት ትምህርቱንም ይነዛል። ይኸውም በፈጣሪ ላይ አምጾ በበደሉ ምክንያት ጨለማ ተከናነበ ቢባል ያገኘው ሁሉ ስለሚፈርድበት ራሱን እንደ ንጹሕ እግዚአብሔርን ደግሞ እንዳስገዳጅና ጨቋኝ ጌታ አድርጎ በሰው ልቦና ውስጥ ለመሳል የሚጠቀምበት ሁነኛ መንገዱ ነው። ለሚዋረድልኝ ለአዳም አልሰግድም በማለቴ እግዚአብሔር ስለ አባታቸው ስለ አዳም ከማዕረጌ አዋርዶኛል የሚለው ክህደተ ሰይጣን ከመጽሐፍ ቅዱስ ክፍል በመጽሐፈ መቃብያን ላይ ተጽፎ የምናገኘው ሲሆን በቤተ ክርስቲያናችን የገድል መጽሐፍ በሆነው በገድለ ጊዮርጊስና ከአዋልድ መጻሕፍት ብዙ ዘመን ባስቆጠረው በርቱዐ ሃይማኖት መጽሐፍ ላይ እንዲሁም በጥር ወር በሚነበበው በድርሳነ ሚካኤል ላይ ሰፍሮ እናገኘዋለን። መጽሐፈ መቃብያን ሳልስ ምዕራፍ 1 ከቁጥር 13። ታዲያ ይህ ሐሳብ በእነዚህ የቤተ ክርስቲያን መጻሕፍት ላይ ስለሚገኝ አምነን እንቀበለው ቢባል ምንም እንኳ ታማኝ በሆኑ የቤተ ክርስቲያን መጻሕፍት ላይ ይገኝ እንጂ ተናጋሪው ግን ሐሰትና እውነትን የሚቀያየጥ ሰይጣን ስለሆነ ንግግሩ ተአማኒነት አይኖረውም። በእነዚህም መጻሕፍት ከሌላው የመጽሐፍ ቅዱስ አስተምህሮ ጋር እጅግ ተቃርኖ ያለው ይህ የሰይጣን ንግግር መጻፉ ሰይጣን ምን ያህል ውሸታም እንደሆነ የእርሱን ሐሰት ለመግለጥ ነው እንጂ እንዲሰብክ እድል ከማመቻቸት አሊያም እርሱን ከማመን አኳያ አይደለም። የዚህን ትምህርት ችግር ለመረዳት በትርጓሜ መራቀቅና የተለየ እይታ አያስፈልገውም። ምክንያቱም ሰይጣን ከማዕረጉ የተዋረደውና የተጣለው መላእክት በተፈጠሩበት በመጀመሪያው ቀን በዕለተ እሁድ ሲሆን፣ አዳም ግን የተፈጠረው በስድስተኛው ቀን በዕለተ አርብ ነው።
ታዲያ ይህን ያህል ርቀት ያለውን ነገር እንዴት አድርገን ስበን ብናገናኘው ነው ሰይጣንን ለማመን የምንችለው? ለነገሩ እንዲህ አይነት ምክንያታዊና መጽሐፍ ቅዱሳዊ ያልሆኑ ክህደቶቹ በራሱ ላይ ብቻ ሳይሆን በኦርቶዶክሳዊት ቅድስት ቤተ ክርስቲያናችንና በቅዱሳኑ ላይ አንደበት ባደረጋቸው መናፍቃን እያደረ ሲለፈልፍ ይሰማል። መቼም ለሰይጣን ልቦና ይስጠው አይባል ነገር አውቆ ነውና የሚያደርገው። በእውነት እግዚአብሔር ይህን የክህደት ፍላጻውን ያስታግስልን። ሌላኛው ሰው እና መላእክት ተጋብተው የሚል ክህደት ነው። በኦሪት ዘፍጥረት ላይ ያለውን ታሪክ አስረጃ አድርጎ በመጥቀስ ሰውና መላእክት ተጋብተው ነው ሰይጣንና ርኩሳን መናፍስት የተገኙት የሚል ሌላ ክህደት ያመጣ ሲሆን ቅዱስ አትናቴዎስ ዘእስክንድሪያ፣ ታላቁ ቅዱስ ባስልዮስና ቅዱስ ዮሐንስ አፈወርቅ ይህንን ክፉ ትምህርቱን አውግዘው ጽፈዋል። ይህም የክህደት ትምህርት እውነት ሰውና መላእክት ተጋብተው ከሆነ ሰይጣንና ርኩሳን መናፍስቱ የመጡት አዳም በገነት ሳለ ማን አሳተው የሚል የማይመለስ ጥያቄን ያስነሳል። በማስከተል ቅድስት ቤተ ክርስቲያን ስለ ሰይጣን ምን እንደምትል እንመልከት። መጽሐፍ ቅዱስ ስለ ሰይጣንና መላእክቱ አወዳደቅ እንዲሁም የውድቀት ምክንያት ራሱ የውድቀቱ ባለቤት ከሚሰጠን የተጭበረበረ መረጃ የበለጠ ጥርት ያለ ግንዛቤን ያስጨብጠናል። በትንቢተ ኢሳይያስ መጽሐፍ ስለ ሰይጣን አወዳደቅና የውድቀት ምክንያት እንዲህ ተመዝግቦ እናገኛለን። አንተ የንጋት ልጅ የአጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብንም ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? አንተ በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎችም ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አልክ። ትንቢተ ኢሳይያስ ምዕራፍ 14። ከዚህ የመጽሐፍ ቅዱስ ክፍል የምንረዳው የሰይጣን ትልቁ ኃጢአት በልቡ መኩራቱ ወይም ትዕቢቱ ነው። ትዕቢተኛን የሚቃወም እግዚአብሔር ደግሞ ከክብሩ አዋርዶታል። በትንቢተ ኢሳይያስ ላይ ወደ ሰማይ አርጋለሁ፣ ዙፋኔን ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜን ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከከፍታ በላይ አርጋለሁ እና በልዑል እመሰላለሁ በማለት 5 ጊዜ እኔ እያለ ትዕቢታዊ ንግግርን ሲናገር እናገኘዋለን። ልክ ያማረ መልክና ቁመት እንዳለው ከፍሬ ግን እንደ ተራቆተ ዛፍ ሰይጣንም ውበቱ የተፈጸመ ያማረ ፍጥረት ነው። ይህ ቢሆንም የትህትና ፍሬ ግን ታጥቶበታል። ትዕቢት ሰይጣን የወደቀበት ብቻ ሳይሆን እኛንም የሚጥልበት የተመረጠ የመውጊያ መሳሪያው ነው። ቅዱስ ዮሐንስ ካዚያን የልብ ትዕቢት በራሱ ከሰማይ ወደ ምድር የመጣል ኃይል አለው፣ ለዚህም የታላቁ ዲያብሎስ ውድቀት ንቁዎች እንድንሆን ያሳስበናል በማለት ይመክረናል። እውነትም ቅዱስ ጴጥሮስ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋውን ይሰጣል እንዳለው፣ ቅዱስ ኤፍሬም ሶርያዊም በትሑት ሰው ላይ የጥበብ መንፈስ ማደሪያዋን ታገኛለች ብሎ እንደዘመረው ማንኛውንም ጸጋ እግዚአብሔር በሰውነታችን ለማስተናገድ ትልቁ መስፈርት ትሕትና እንደሆነ አውቀን የሰይጣንን ትዕቢት ከኛ ልናርቅ ይገባል። የተሰጠውን ትቶ ያልተሰጠውን በመሻቱ ምክንያት ከሌለው ግን ያለው እንኳ ይወሰድበታል እንደተባለው አምላክነት ከሌለው ሰይጣን ያው ያለው የእልቅና ሹመቱ እንኳን ተወስዶበታል። የእግዚአብሔር ከዋክብት ከተባሉት መላእክት በላይ በአምላክነት ራሱን ከፍ ከፍ ሊያደርግ ስለተመኘ የታላቁ ንጉሥ ከተማ በሆነችው በሰሜን ዳርቻ መሰብሰቢያ ተራራ ከፈጣሪ ጋር ተካክሎ ዙፋኑን ሊጋራ ስላሰበ እግዚአብሔር ለዘላለም ከቅዱሳኑ መላእክት እግር ስር ወድቆ ሲቀጠቀጥ ሲረገጥ እንዲኖር አደረገው። በኃይሉም ብርታት ከቀድሞ ማደሪያው እንደ መብረቅ ጥሎ በሰማይ ስፍራ አሳጣው። ይህን የሰይጣን አወዳደቅ ደግሞ የሥነ ፍጥረትን ነገር በሰፊው በሚያትተው በመጽሐፈ አክሲማሮስ ላይ ግልጽ በሆነ ታሪካዊ ቅኝት በዚህ መንገድ ተቀምጦ እናገኘዋለን። እግዚአብሔር መላእክትን ለባውያን ወይም አዋቂዎች አድርጎ ፈጥሯቸዋልና በሰጣቸው ዕውቀት እንደታመኑና እርሱን የመፈለግ ዝንባሌያቸውን ይመለከት ዘንድ አንድም ከባህሪው ፍጹም ርቀት የተነሳ በመካከላቸው ሳለ ተሰወረባቸው። መላእክትም ተፈጥሯቸውንና ፈጣሪያቸውን ይመረምሩ ጀመር። አንዱም ለአንዱ አንተ ምንድነህ? ከየትስ መጣህ? ይባባሉ፣ እርስ በርሳቸውም እየተያዩ በኩነተ ተፈጥሯቸው ይደነቁ ጀመር። በኋላም መኑ ፈጠርነ ወእምኀበ አይቴ መጻእነ፣ ማን ፈጠረን ከየትስ መጣን የሚለው የማኅበረ መላእክት ጥያቄ መበርታቱን የተረዳው ሳጥናኤል ዙፋኑ ሹመቱ ከሁሉ በላይ ነበርና አሻቅቦ ቢያይ እኔ ነኝ ባይ ድምፅ አጣ። ዝቅ ብሎም ቢያደምጥ ከእርሱ በክብር ያነሱ መላእክት ይመራመራሉ። ለምን እኔ ፈጠርኳችሁ ብዬ ፈጣሪነትን በእጄ አላስገባም ብሎ አሰበ። አስቦም አልቀረ። እኔ ፈጣሪያችሁ ነኝ፣ በማለት ተናገረ። በዚህ ጊዜ የመላእክት ማኅበር ታወከ። የተጠራጠሩትም ለሶስት ወገን ተከፈሉ። የመጀመሪያዎቹ መላእክት ከዚህ በፊት ፈጠርኳችሁ ብሎ የተነሳ የለም እና ፈጥሮን ይሆን በማለት የተጠራጠሩ ናቸው። ሁለተኞቹም አዎን ፈጠረን ብለው ፈጣሪነቱን የተቀበሉት፣ እንዲሁም ማን ከማን አንሶ በበላይነትማ ከሆነ እኛም ከበታቾቻችን ያሉትን ፈጥረናል በማለት ተፈጣጠርን ሲሉ በትዕቢት የተናገሩ ናቸው። ሶስተኞቹ ደግሞ ፈጠረንም አልፈጠረንምም ሳይሉ ከዚያም ከዚህም ሳይሆኑ ፈዘው የቀሩት ናቸው። ከዚህ የቀሩት ግን ብልሆች መላእክት ነበሩና በቦታ እስከሆነ እኛም ከበታቾቻችን ያሉትን ፈጠርን ሊሰኝ አይደለምን? ደግሞ ሰይፍህ እንደ ሰይፋችን መልክህ እንደ መልካችን የሆነ እኛን መሳይ ነህ፣ ነገር ግን እኛን መስለሃል ብለን ፈጣሪ አይደለህም በማለት በምቀኝነት አንቃወምህም። ጸሐፊ በጽሕፈቱ አናጺም በቤቱ እንዲታወቅ በእውነት አንተም ፈጣሪ ከሆንክ ፈጥረህ አሳየን አሉት። እርሱም እፈጥራለሁ ብሎ ቢነሳ አልተቻለውም። የዲያብሎስም ሐሰተኝነት በተገለጠ ጊዜ ውሸትና አመፃን ባልለመዱ ማኅበረ መላእክት ዘንድ ይህ ነው የማይባል ታላቅ ንውጽውጽታና ሁካታ ሆነ። ቅዱስ ገብርኤልም አይዟችሁ ፈጣሪያችንስ ፈጥሮ አይጥለንምና ንቁም በበህላዌነ እስከንረክቦ ለአምላክነ፣ አምላካችን እስክናውቀው ባለንበት ጸንተን እንቁም ብሎ ማኅበረ መላእክትን አረጋጋ። ከዚህም በኋላ እግዚአብሔር ለፍጡሩ ያዝናልና ፈጽሞ እንዳይስቱ በስተ ምስራቅ በኩል ለይኩን ብርሃን ማእከለ ጽልመት፣ በጨለማው መካከል ብርሃን ይሁን በማለት ራሱን ገለጠላቸው። ይህም ብርሃን ጥበብና አእምሮ ሆኗቸው መላእክት አምላካቸውን አውቀው አመስግነውታል። ሳጥናኤል ግን አመስግን ቢሉት እኔ እመሰገናለሁ እንጂ ፍጡር ይመስል አመሰግናለሁን ሲል የትዕቢት አነጋገሩን ደረደረ። በዚህም ጊዜ አላመሰግን ያለ ዲያብሎስና እርሱን የመሳሰሉት አምላክ ነህ ብለው የተቀበሉትን ሦስቱን ወገኖች ጨምሮ በጨለማ ጠቅልሎ ከኢየሩሳሌም ሰማያዊት ወደ ኢዮር አወረደው። ቀጥሎም ስግደት ይገባዋል ያሉትን ከእርሱ ጋር አብሮ እንጦሮጦስ አወረዳቸው። ይሆን አይሆን ብለው የተጠራጠሩትን አጋንንት ደግሞ በአየር ላይ በተናቸው። ከዚያም ከዚህም ሳይሆኑ ሳይመረምሩ የቀሩትን አጋንንትም በዚሁ ዓለም በምድር ላይ እንዲወድቁ አደረጋቸው። እነርሱም ወደ ሰው ልጆች በገቡ ጊዜ አንደበትን የሚይዙ ምላስን የሚያስሩ በመሆናቸው በቅዱስ ወንጌል የዲዳ መንፈስ በመባል ተጠርተዋል። የማርቆስ ወንጌል ምዕራፍ 9 ከቁጥር 17። ሌላኛውና ትልቁ ከሰይጣን ጋር በተያያዘ ብዙዎች የሚያነሱት ጥያቄ ቢኖር እግዚአብሔር ሰይጣንን ለምን አላጠፋውም የሚል ነው። ፍጥረታትን ካለመኖር ወደ መኖር ያመጣ ኃያል እግዚአብሔርን ዲያብሎስ በተቃወመ ጊዜ ስለ ድፍረቱ እንዴት ከመኖር ወደ አለመኖር እንዳላመጣው እና ፈጥኖ እንዳላጠፋው ስናስብ የፈጣሪን ቸርነት እናደንቃለን። ለፈጠራቸው በጎ ፍጥረታት ሁሉ መጥፊያ ምክንያት የሚሆን ሰይጣንን እንዴት የክፉ ነገር ጠላት የሆነው እግዚአብሔር ፈጥኖ እንዳላስወገደው ስንመረምር ሕሊናን ሁሉ የሚያልፍ የፈጣሪን ትዕግስቱንና ለፍጥረቱም ያለውን መልካም ሐሳብ እንረዳለን። ብዙዎች ለፍጡራን በተለይም ለሰው ልጆች ጥፋት የመጀመሪያ ተጠያቂው ሰይጣን በመሆኑ ለምን እግዚአብሔር እርሱን አያጠፋውም? ገና በጥንተ ፍጥረት እኔ አምላክ ነኝ ብሎ በካደበት ዕለት ወዲያውኑ ለምን አላጠፋውም? በማለት ይጠይቃሉ። ሳጥናኤል በትዕቢት እኔ ነኝ ፈጣሪያችሁ ባለ ጊዜ ሁሉም መላእክት ይህን ክህደቱን ይሰሙና መልስንም ይሹ ነበር። እግዚአብሔርም እንዲህ ያለውን የሰይጣንን ክህደት ራሱን ወይም እውነትን በመግለጽ ሳይሆን ሰይጣንን በማጥፋት ቢመልስ ኖሮ በሌሎቹ መላእክት ዘንድ ምን አይነት ሕሊና ወይም ሐሳብ የሚኖር ይመስለናል? እግዚአብሔርን አትቃወሙ አለበለዚያ ትጠፋላችሁ የሚል አቋም ሊኖራቸው እንደሚችል ትጠራጠራላችሁ? ከዚያም በኋላ መላእክት እግዚአብሔርን ሲያመሰግኑና ሲያመልኩም ከፍቅሩ የተነሳ ሳይሆን በፍርሃትና ቢያጠፋኝስ ከሚል ስጋት በመነሳት ይሆናል ማለት ነው። ይህን አይነት አመለካከት ብቻ ጥግ ባደረገ ዓላማ የሚቀርብ ምስጋናም ሆነ አምልኮ ደግሞ ረቂቁን ሐሳብ በሚመረምር በእግዚአብሔር ዘንድ ፈጽሞ የተጠላ ነው። በመሆኑም ሰይጣን ለፈጸመው ክህደት አምላካችን መልሱን የከሃዲውን ሕልውና ማጥፋት አላደረገውም። ይልቅም በየዘመናቱ የሚነሱ የዲያብሎስ የግብር ልጆች ወይም መናፍቃን እውነቱን ገልጦ ማስረዳት ቢሳነው ሐሰተኛውን ከነስህተቱ አጠፋው ብለው እንዳያሙት በስተ ምስራቅ በኩል ለመላእክት ዕውቀት የሚሆን የብርሃንን ጎርፍ በማፍሰስ እውነተኛ አምላክነቱን ገልጦላቸው እንዲረዱት አደረገ እንጂ። ሌላው ለሰው ልጆች ሁሉ ጥፋት ቀዳሚ ተጠያቂ ሰይጣን እንደሆነ እሙን ነው።
ነገር ግን ስለዚህ ምክንያት ይጥፋ ማለት ብዙ ነገሮችን ባለማገናዘብ የሚሰጥ ጎደሎ መፍትሄ ነው። እግዚአብሔር የነጻነት አምላክ ነው። የሰውም ነጻነት የሚገለጠው ፈልጎ በሚያዘነብልባቸውና በሚመርጣቸው ነጻ ምርጫዎቹ ነው። ምርጫዎቹ እንደ ሰውየው ማንነት ጥሩ ወይም መጥፎ ሆነው ሊለያዩ ይችላሉ። መልካሙን መርጠው በበጎ ጎዳና የሚሄዱ እንዳሉ ሁሉ ክፉን መርጠው በጠመመ መንገድ የሚነጉዱትንም ስንመለከት የእግዚአብሔርን የነጻነት አምላክነትና ነጻ የመሆንን ነገር የበለጠ እንድንረዳ ያደርገናል። ታዲያ እግዚአብሔር የዚህ ነጻነት ለጋሽ ነው ካልን ሰይጣንን በማስወገድ ምንም አይነት የስህተት ምክንያት እንዳይኖር ማድረግ የሰውን ልጅ የመሳሳት ነጻነቱን መንፈግ ወይም መንሳት አይደለምን? እንዲህ ካደረገ ደግሞ የነጻነት አምላክ መባሉ ወዴት አለ? ስለዚህም ይህ አስተሳሰብ እግዚአብሔር የነጻነት አምላክ መሆኑን ያላገናዘበ ነውና ተቀባይነት አይኖረውም። ሌሎችን በክፉ መርዙ የሚጎዳ እባብን ያገኘ አንድ ጠቢብ ባለመድኃኒት ጎጂ መርዙን ከእባቡ በማውጣት ለፈውስ የሚሆን ሌላ መድኃኒት እንደሚቀምም እግዚአብሔርም ቢጥል የሚጎዳ የሰይጣንን ፈተና ምክንያት በማድረግ በፈተና ውስጥ መጠጊያ የሚሆኑንን ትዕግስቱንና መንፈሳዊ ጸጋውን ሰጥቶን ወደ ተሻለው ሰማያዊ ክብር እንድንሸጋገር ያደርገናል። በተጋድሎ ጸንተው ለኖሩት አበው ሰይጣን ባደረሰባቸውና እነርሱን ድል በነሱት በእያንዳንዱ ፈተና ልክ የማይነገር ዋጋን ስለሚያድላቸው ይህን ጸጋቸውን የሚያይ ዲያብሎስ ምን ነው ቀድሞውኑ ባልፈተንኳቸው ኖሮ እያለ እንዲበሳጭ አድርገዋል። በመሆኑም በእርሱ መኖር ይህን ያህል የምንጠቀም ከሆነ ሰይጣን ቢኖር ምን ከፋን? ብፁዕ አቡነ ሺኖዳ የሰይጣንን አስፈሪነት በሰውኛ ዘይቤ በተነገረ በአንድ ቀበሮና ታምቡር ምሳሌ አድርገው ያስረዱናል። በዛፍ ላይ የተሰቀለ በነፋስ አማካኝነት እየተነፋ የሚረብሽ ድምፅን የሚያወጣ ታምቡር ነበር። በዚያ የሚያልፍ አንድ ቀበሮም ድምፁን ሰምቶ በመጀመሪያ ፈራ። በኋላም ድፍረት አግኝቶ ሄዶ ከደበደበው በኋላ ቀርቦ ወደ ውስጥ ቢመለከተው ውስጡ ባዶ ነበር። በዚህም ተገርሞ በመሳቅ ንቀቱን አሳየው። ለቀበሮው ከታምቡሩ ይወጣ የነበረው ድምፅ አስፈሪ ቢመስልም ቀርቦ ሲመለከተው ግን ሁሉም ነገር ባዶ መሆኑን እንደተረዳ የሰይጣንን ፉከራና ማስፈራሪያ እንዲሁ ከንቱ የሆነና ቀርበን ስናየውም የሚያስንቅ ለዚህ ነው የሚል አግራሞትን የሚፈጥር ነው። ከአቅሙ በላይ የተነፋን ፊኛ ለመያዝ እንኳን አስቸጋሪ በሆነች ደቃቃ ስለት ወይም እሾህ እንዳልነበረ ሆኖ እንደሚሟሸሽ እንዲሁ ሰይጣንም ጣቶቻችን ተመሳቅለው በሚሰሩት የመስቀል ምልክት አንኮታኩተን ልንጥለው እንችላለን። ለዚህም ማስረጃ ይሆን ዘንድ በዘመነ ሐዋርያት የነበረ ቀዳሜ ሰማዕት ቅዱስ እስጢፋኖስ ልባቸው የቀናውን በትምህርት ልባቸው የጠነከረውን ደግሞ በተአምራት እየመለሰ ወደ እግዚአብሔር ሲያቀርባቸው እያየ ይቀና የነበረ ናኦስ የተባለ ርኩሳት መናፍስትን የሚጠራ ጠንቋይ ነበር። ይህም ጠንቋይ ተአምርን የሚሹ ሁሉ እስጢፋኖስን እንደተከተሉ ሲያውቅ አንድ በሬን አምጥቶ በጆሮው ሹክ ቢለው ለሁለት እኩል ቦታ ተከፈለ። ከእስጢፋኖስ ጋር የነበሩትም ሕዝብ ተአምርስ ይህ ነው ብለው ወደ ናኦስ ተመለሱ። ቅዱስ እስጢፋኖስም በሬውን አስነስቶ ናኦስን ጠርተህ አምጣው ብሎ ጠርቶ አመጣው። እኒያም ወረተኛ ሕዝብ ተአምርስ የእስጢፋኖስ ነው በማለት ወደ እስጢፋኖስ ተመለሱ። በመጨረሻም አጋንንቱን ስቦ በመጥራት ወደ ላይ ይዛችሁኝ ውጡ አላቸው። አጋንንቱም እንደ ዙፋን ሆነው ይዘውት ወጡ። በዚህ ጊዜ ቅዱስ እስጢፋኖስ ረቂቃኑን መናፍስት ተመልክቶ አንድ ጊዜ ቢያማትብባቸው በእጁ የሠራውን ትዕምርተ መስቀል ወይም የመስቀል ምልክት ሽሽት ጥለውት ፈረጠጡ። ናኦስም መሬት ላይ ወድቆ ሞተ። በአጠቃላይ ሰይጣንና መላእክቱ እኛ እስካልፈቀድንላቸውና እስካልፈራናቸው ድረስ አንዳች ሊያደርሱብን ስልጣን የላቸውም። የቤተ ክርስቲያናችን ሊቃውንት ሰይጣንን በታሰረ ውሻ ይመስሉታል። የታሰረ ውሻ ሊነክሰን የሚችለው የታሰረበት ሰንሰለት ሲበጠስ አሊያም እኛ ወደ እርሱ ስንቀርብ ብቻ ነው። ሰይጣን በዕለተ ዓርብ በመስቀል ላይ በታሰረበት አምላካዊ ስልጣን ሊፈታው የማይቻለው ጽኑዕ ነው። ስለዚህም እኛን ሊጎዳበት የሚችለው ብቸኛው መንገድ እኛ ወደ እርሱ ፈቅደን ስንቀርብ ነው። እንደውም እንደ ቅዱስ ዮሐንስ አፈወርቅ ትምህርት ሰው ከሰይጣን ይልቅ ራሱን ሊፈራ ይገባዋል። ምክንያቱም እስካልፈቀድንለት ድረስ ሰይጣን እኛን የማስገደድ መብቱ ኃይሉም የለውምና። የእግዚአብሔርስ ቃል እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ ከእናንተ ይሸሻል አይደል የሚለው። ከመላእክት ሁሉ ቅዱስ ሚካኤል በትሕትናውና በታዛዥነቱ ከፍ ከፍ ማለቱን እስመ በትሕትና ረከበ ልዕልና፣ በትሕትናው ልዕልናን አገኘ የሚለውን ድርሳኑን ስናነብ እንረዳለን።
ይህ ማለት ግን ሌሎቹ መላእክት ትሑታን አይደሉም ማለት ሳይሆን በሚበልጠው መናገሩና ማስረዳቱ ነው። ልክ እንደዚሁ በሰይጣንና በአጋንንቱ ዘንድ ክፋት ሁሉንም የሚያመሳስላቸው ጠባያቸው ቢሆንም እንደ ደረጃቸው ከአንዱ ርኩስ መንፈስ ግን የአንዱ ርኩስ መንፈስ ክፋት ሊለያይ ይችላል። ሐዋርያቱ ሊፈውሱት ያልተቻላቸውን ጋኔን ያደረበትን ብላቴና ጌታችን መንፈሱን ገስጾ ከእርሱ ካስወጣው በኋላ ሐዋርያቱ ብቻቸውን ወደ እርሱ ቀርበው እኛ ልናወጣው ያልቻልነው ስለምንድን ነው ብለው ጠየቁት። አምላካችንም እምነተ ጎደሎነታቸውን ነቅፎ ይህ አይነት ግን ከጸሎትና ከጦም በቀር አይወጣም ብሎ መልሶላቸዋል። የማቴዎስ ወንጌል ምዕራፍ 16 ከቁጥር 21። ይህ አይነት ግን የሚለው ቃል ምንን ያሳየናል ብንል በርኩሳን መናፍስት ዘንድ ያለውን የክፋት ልዩነት እንደሆነ አያጠራጥርም። በሌላም የወንጌል ክፍል ደግሞ ርኩስ መንፈስ ከሰው በኃይለ እግዚአብሔር ደክሞ በወጣ ጊዜ እረፍት የሚያገኝበትን እየፈለገ ውሃ የሌለባቸው ወደ ተባሉ ሰውነታቸውን በረሃብ በጥም ወዳደከሙት ጸዋሚያንና ተሐራሚያን ዘንድ እንደሚሄድ አምላካችን ለሕዝቡ አስተምሯል። በእነዚህም ሰውነት ለእርሱ ማረፊያ የሚሆን ቦታን አያገኝም። ያን ጊዜም ቀድሞ ከወጣሁበት ሰውነት ብመለስ ብሎ ሲመጣ ያ ሰው ጾም፣ ጸሎት፣ መንፈሳዊ ትሩፋቱን ትቶ ሥራ ፈትቶ የበለጠ ለሰይጣን ማደሪያነት ተጠርጎና ተወልውሎ ይጠብቀዋል። ከዚያም ወዲያ ይሄድና ከእርሱ የከፉትን ሌሎች ሰባት አጋንንት ከእርሱ ጋር ይይዛል። ገብተውም በዚያ ይኖራሉ። ለዚያም ሰው ከፊተኛው ይልቅ የኋለኛው ይብስበታል። የሉቃስ ወንጌል ምዕራፍ 11 ከቁጥር 24። በዚህም ድንቅ የመድኃኒታችን ትምህርት ውስጥ ከእርሱ የከፉትን ሌሎችን ሰባት አጋንንት የሚለው አረፍተ ነገር በአጋንንት ዘንድ የክፋት መበላለጥ እንዳለ በግልጥ የሚናገር የመጽሐፍ ቅዱስ ክፍል ነው። በአጠቃላይ አንዳንዶቹን ርኩሳት መናፍስት አንደበታችን ላይ በሚገኝ ቃለ እግዚአብሔርና በአቲብ ወይም በማማተብ ከእኛ የምናርቃቸው ሲሆን፣ አንዳንድ እጅግ የከፉ መናፍስትን ግን በጽኑ ተጋድሎ ከላይ እንደተጠቆመው በጾምና ጸሎት ካልሆነ በቀር ፈጥነው ላይሸሹ ይችላሉ። በመጨረሻም በቤተ ክርስቲያን ቅጽር የሚገኙ ምዕመናንም ከአምላክ ጋር ያላቸውን የማይቋረጥ ኅብረትና የልባቸውን ቆራጥነት ሲመለከት እንግዳ ሐሳብን በሕሊናቸው እያመጣ የሚዋጋቸው ሰይጣን እርሱ ደግሞ በተራው ተስፋ ቆርጦ ከእነርሱ ይለያል። አካላቸው ከቤተ ክርስቲያን፣ ልባቸውና ሐሳባቸው ግን ከቤተ ክርስቲያን ውጭ ባሉት ላይ ግን ሊሰለጥንባቸውና እንደ አስፈላጊነቱም ሌሎችን ለማወክ መሳሪያ አድርጎ ሊጠቀምባቸው ይችላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይህ አክሱም ቲዩብ ነው።